በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን አድርሶልን ለፍሬ ለበረከት አድርግልን እያልን ደጅ እየጠና ነው የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። የተከበራችሁ ይህን መርሃ ግብር የምታደምጡ ሁሉ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። አምላካችን በቸርነቱና በምሕረቱ ጠብቆ ይህችን ቀን ዳግም የንስሐ ዕድሜ ሰጥቶ እንድናያት ስለፈቀደልን ኃያል ገናና ቅዱስ የሆነ ስሙ ዘወትር የከበረ የተመሰገነ ይሁን። የሁላችን እናት የሁላችን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት የተዋሕዶ እምነታችን ፈርጥ ማዕከል የሆነች እሷ ድንግል እናቱ እመብርሃንም ልጄ ወዳጄ እያለች ወደ ልጇ ወደ ወዳጇ ወደ መድኃኔዓለም ወደ ኢየሱስ ክርስቶስ እያሳሰበችልን ቃል ኪዳኗ ከክፉ ሁሉ ጠብቆናልና አሁንም አምላካችን ስለ እናቱ ብሎ ስለተለመነን እያመሰገን ነው። እሷንም አማላጅቱን ስምሽ የከበረ የተመሰገነ ይሁንልን እንላታለን። አሁንም የቅዱሳን አምላክ በይቅርታውና በቸርነቱ ጠብቆ ለዚህ ያደረሰን በቀጣዩ ርዕስ አንድ ጉዳይ ይዘን ተመለስን። ጸሎተ ፍትሐትን በተመለከተ ብዙዎቻችሁ የምትጠይቁን ጥያቄ ነው። በአካልም ስንገናኝ እንግዲህ ያው በቅርብ ያለን ማለት ነው። በቅድስት ቤተክርስቲያናም ስንገኝ መቼም የሞተ ሰው እንደሱ እንደ አምላካችን ፈቃድ ወደ እሱ ወደ አምላካችን ሲጓዝ ጸሎተ ፍትሐት ይደረግለታል። ደግም ሰራ ክፉ ጸሎተ ፍትሐት በቅድስት ቤተክርስቲያናችን ይደረጋል፣ ይፈጸማል። ምንድን ነው ጸሎተ ፍትሐት? በውስጡ ምን ነገሮችን ያካተተ ነው? የምናደርገው ነገርስ ቅድስት ቤተክርስቲያናችን ይሄን የምታደርገው ነገር ሰውየው ወይም የሄደው ሰው ክፉ ሰርቶ ከሆነ መልካም እንዲሆንለት፣ ደግም ሰርቶ ከሆነ አምላካችን በቸርነቱ እንደዚሁ እንዲቀበልለት፣ ኃጢአቱን ይቅር ብሎ ወደ ወዳጆቹ ማህበር እንዲደምረው ለማሳሰብ የሚደረግ ጸሎት ነውና ይህኑ በተመለከተ ለሁላችንም ጥርት ያለ ትምህርት ስለሚያስፈልገን ከዚህም ቀደም ወደ እናንተ ያደረስነው መርሃ ግብርም ቢኖር ዘግየት ቢልም ማለት ነው። ይሄኛው ደግሞ የበለጠ ሰፋ ባለመልኩ የምንመለከት ይሆናል። የመጀመሪያውን ክፍል ነው ዛሬ የምናደምጠው። እግዚአብሔር አምላካችን እንግዲህ በሁሉም እንዲያስተምረን፣ እንዲመክረን፣ የይቅርታውን ስራ እንዲሰራልን አሁንም የተቀደሰ ፈቃዱ ይሁንልን። ጸሎተ ፍትሐት ምንድን ነው? ለእኛም ለሚጠይቁን ሁሉ መልስ ለመስጠት የተዘጋጀን እንሆን ዘንድ እግዚአብሔር አምላካችን ቀጣዩን ትምህርት ያስተምረናል። ከኃጢአት ከዲያብሎስ እስር ቤት የመፈታት ጸሎት ማለት ሲሆን ጸሎተ ፍትሐት ማለት ይህ የሚፈጸምለት ሰው ፍትሐት ዘወልድ ይደገምለታል፣ ግንዘት መዋሰት ይደረስለታል፣ ከዚያም ኃጢአቱ ይቅር ይባልለታልና ጸሎተ ፍትሐት ይባላል። ይህንን በተመለከተ በሀገራችን ምን ያሉ ቄስ ናቸው ተዝካር የለመዱ አስታርቁኝ ብላቸው ፍትሐት ብለው ሄዱ እየተባለ ይተረታል። ማልቀስ የማይገባ ነው። ተዝካሩን ማውጣት አክብሮ መቅበር ነው። ዘወትር ማልቀስ አይገባም። ቀን አልቅሶ መተው ቀን አልቅሶ መተው ነው። ስለዚህ ፈንታ የምንሰራው ብዙ በጎ ምግባር አለ። ሀብቱን መመጽወት፣ በድኑ ወደ መቃብር ሳይከተት ገንዘቡን ከአራት ከፍሎ አንድ እጅ ለነዳያን፣ ሁለት እጅ ለልጆቹ፣ አንድ እጅ ለካህናት የሚፈቱበትን ማድረግ ነው። ብድር እንዳለበት ከሁሉ አስቀድሞ ብድሩን መክፈል ይገባል። ማልቀስ የሚጠቅመው ነገር የለም። መብራቱን ማዘጋጀት፣ መግነዙን ማሰናዳት ነው። አዕርፍ ነፍሰ ገብርከ እያልን እግዚአብሔርን መለመን ስለምን ነው ቢሉ በክብር እንዲያስነሳው አውቀን ነው እንጂ ይሏል መጽሐፈ ምዕዳን ገጽ 70። ጸሎተ ፍትሐት የሚደረስላቸው ሰዎች ያመኑ፣ የተጠመቁ፣ ከዛሬ ነገ ምግባር ትሩፋት እሰራለሁ ሲሉ ሞት የቀደማቸው ናቸው። ነገር ግን በዚህ ዓለም ሲኖሩ በዋዛ በፈዛዛ በግዴለሽነትና በንዝህላልነት በማናለብኝነትና ልቅ በሆነ መጠን በሌለው አኗኗር የኖሩ አምነው ተጠምቀው የክርስቲያን ስራ ያልሰሩ ወይም በበጉ ሰርግ የሰርግ ልብስ ሳይለብሱ የተገኙ በግብዝነትና በማስመሰል መላ ዘመናቸውን የፈጸሙ እነዚህ መኖሪያቸው ሲኦል ነው። ምክንያቱም ኃጢአት የሲኦል በር ከፋች የአጋንንት ወጥመድ ነውና። ኃጢአተኛው በእጆቹ ሥራ ተጠመደ፣ ኃጢአተኞች ወደ ሲኦል ይመለሱ መዝሙር 9 ቁጥር 17። ወደ ሲኦል የሚያወርደው ኃጢአትም የሲኦል ወጥመድ ምሳሌ ምዕራፍ 9 ቁጥር 18። ወደ ሞት ጓዳ የሚያወርድ የሲኦል መንገድ ምሳሌ 7 ቁጥር 27። ወደ ሞትና ወደ ሲኦል የሚያደርስ ፍለጋ ምሳሌ 5 ቁጥር 5። እንዲሁም ሸሽቶ ከሲኦል ያመልጥ ዘንድ የአስተዋይ ሰው ልብ የሕይወት መንገድ ነው ተብሎም ተገልጧል። ምሳሌ 15 ቁጥር 24። በሲኦልም የማይጠፋ ረቂቅ እሳትና የማያንቀላፋ ረቂቅ ትል እንዳለ ራሱ ባለቤቱም ተናግሯል። እጅህም ብታስትህ ቁረጣት፣ ጉንድሽ ሆነህ ወደ ሕይወት ብትገባ ይሻልሃልና ሁለት እጅ ኖሮህ እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ወደ ገሃነመ እሳት ከምትገባ፣ እግርህንም ብታስትህ ቁረጣት፣ አንካሳ ሆነህ ወደ ሕይወት ብትገባ ይሻልሃልና ሁለት እግር ኖሮህ እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ወደ ገሃነመ እሳት ከምትገባ፣ ዓይንህንም ብታስትህ አውጣት፣ አንድ ዓይና ሆነህ ወደ እግዚአብሔር መንግሥት ብትገባ ይሻልሃልና ሁለት ዓይን ኖሮህ እሳቱ ወደማይጠፋበት ትሉ ወደማያንቀላፋበት ወደ ገሃነመ እሳት ከምትገባ ብሏል ማርቆስ ምዕራፍ 9 ቁጥር 43። የመንግሥተ ሰማያትን ተድላ የገሃነመ እሳትን ስቃይ ብታውቁ ስንኳን ገንዘብ ዓይናችሁን እጅ እግራችሁን ዓይን እግር ለሌለው እንስጥ ባላችሁ ነበር። የሰው ልጅም መላእክቱን ይልካል፣ ከመንግስቱም አላውያንንና በደልን የሚያደርጉትን ሁሉ ይሰበስባሉ፣ ወደ እሳት ጉድጓድም ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ማቴዎስ 13 ቁጥር 41፣ ሉቃስ 16 ቁጥር 23። እግዚአብሔርም ወደ ሲኦል የሚያወርድበትና ከሲኦል የሚያወጣበት ስልጣን አለው። የሞትና የሲኦል መክፈቻም እነሆ በእኔ ዘንድ አለ እንዳለ ራእየ ዮሐንስ ምዕራፍ 1 ቁጥር 18። ማንኛውም ሰው በስራው ምክንያት ወደ ሲኦል ወይም ወደ ገነት የሚገባ ቢሆንም ከሞተ በኋላ ግን ዳግም በተአምር ካልሆነ ወደ ቤተ ሥጋ መመለስ አይችልም። በአፈ ተኩላ የተያዘ በግ ማምለጥ፣ አንገቱን በሰይፍ የተቆረጠ መዳን፣ የፈሰሰ ውሃ መታፈስስ ይቻለዋልን? እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። አንደኛ ሳሙኤል ምዕራፍ 2 ቁጥር 6። ነገር ግን ነፍስንም ስጋንም አንድ አድርጎ በገሃነም ማጥፋት የሚቻለውን እርሱን ፍሩት። ማቴዎስ ምዕራፍ 10 ቁጥር 28። እናም አምኖ ተጠምቆ ከዛሬ ነገ ክርስቲያናዊ ሥራ እሰራለሁ፣ ንስሐ እገባለሁ፣ ሥጋውን ደሙን እቀበላለሁ ሲል ድንገት ሞት ወደማይመለስበት ይወስደዋል። ስለዚህም ለእንደዚህ ያለው ሰው ያመነ የተጠመቀ በመሆኑ በስሙ መስዋዕት ይሰዋለታል፣ ዕጣን ያደርግለታል፣ ምጽዋት ይሰጥለታል። በዚህም ምክንያት እግዚአብሔር ኃጢአቱን ይቅር ይለዋል። ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያወጣዋል። ያን ጊዜም ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ፣ ከፀሐይ ሰባት እጅ ያበራሉ ከተባሉት ጋር ይደምረዋል። ማቴዎስ 13 ቁጥር 43። ይህም ኄር ዘበህላዌሁ ዘልማዱ ሂሩት፣ በባህሪው ቸር ልማዱ ቸርነት የሚባለውን የጌታን የቸርነቱን ብዛት የፍቅሩን ጽናት የሚያሳይ ነው። ዘይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያትን የሚሻ እንዲለው ሁልጊዜ ሰውን የሚያድንበትን ምክንያት ይሻልና ማንም እንዲጎዳ አይሻምና። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። እኔም ኃጢአተኛውን በእርግጥ ትሞታለህ ባልኩ ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ፣ ኃጢአተኛውን መያዣን ቢመልስ፣ የነጠቀውንም ቢከፍል፣ በሕይወትም ትእዛዝ ቢሄድ፣ ኃጢአትም ባይሰራ በሕይወት ይኖራል እንጂ አይሞትም። የሠራው ኃጢአት ሁሉ አይታሰብበትም፣ ፍርድንና ቅን ነገርን አድርጓልና በእርግጥ በሕይወት ይኖራል እንዳለ ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11። ስለዚህም በዚህ ምድር እያለ አምኖ ተጠምቆ የሞተ ሰው ከሆነ እርሱን በተመለከተ የሚቀርበው ጸሎት ሁሉ በእግዚአብሔር ዘንድ ተቀባይነት አለው። የተፈረደበት የሆነ እንደሆነ እግዚአብሔር ወደ ጻድቃን ማኅበር ይደምረዋል። ሮቤል የአባቱን ያዕቆብን እቅብት በማስነወሩ አባቱ ያዕቆብ እንደ ውሃ የሚዋልል ነው፣ ኃይል የለውም፣ ወደ አባቱ መኝታ ወጥቷልና ብሎ በረገመው ጊዜ ከራስ ጠጉሩ እስከ እግር ጥፍሩ ድረስ እንደ ቁራ ጠቁሮ ይኖር ነበር። ዘፍጥረት 49 ቁጥር 3። ይህም ደዌ ሥጋ ለደዌ ነፍሱ ምልክት ነውና በነፍሱም የጻድቃን ነፍስ ግን በእግዚአብሔር እጅ ናት፣ መከራም አያገኛቸውም ተብሎ ከተነገረላቸው ማኅበር ጻድቃነ ብሊት ሳይጨመር ከእደ እግዚአብሔር በአፍአ ይኖር ነበር። ጥበብ ምዕራፍ 3 ቁጥር 1። ነገር ግን ከብዙ ዘመን በኋላ ሙሴ አጽመ አበውን ወደ ምድረ ርስት ይዞ ለመውጣት አስቦ አጽመ ሮቤልን ከሳጥን ውስጥ ከፍቶ ቢያይ እንደ ቁራ ጠቁሮ አግኝቶታል። በዚህ ጊዜ ሮቤልን እፈልገዋለሁ አይሞትብኝ፣ ቁጥሩም ብዙ ይሁን ብሎ በጸለየለት ጊዜ አጽሙ እንደ ቀድሞ ሆኖ ተመልሷል። ዘዳግም 33 ቁጥር 6፣ ዘዳግም 59 ቁጥር 18። ነፍሱም በእደ እግዚአብሔር ከሚጠበቁ ነፍሳተ አበው ተጨምራለች። ይህንንም ሊቁ ቅዱስ ኤጲፋኒዎስ በሃይማኖተ አበው ስለ ትንሣኤ ሙታን ምስክር አድርጎ ተርጉሞታል። ሃይማኖተ አበው ምዕራፍ 59 ቁጥር 18። እንግዲህ ይህ የሚያስረዳው ሰው ከሞተ በኋላ እንኳ የሚያስበው ወዳጅ ዘመድ ካለው በሱ ጸሎት በሱ ምጽዋት እግዚአብሔር ይቅር የሚለው መሆኑን ነው። ቤተ ክርስቲያንም ይህንና ይህን የመሰለውን በመያዝ ለሞቱ ሰዎች ጸሎተ ፍትሐት ታደርሳለች። አፈወርቅ ዮሐንስም ቅዱስ ዮሐንስ አፈወርቅ ክብር ምስጋና ይግባውና እግዚአብሔር ዋይ ሸሸ ተበላሸ ብሎ ስለ ማልቀስ ፈንታ ስለ ሞተው ሰው በጎ በጎውን ስሙን በመጥራት ጸሎት መጸለይ፣ ምጽዋት መስጠት ሁሉ እናደርግ ዘንድ አዞናልና ሰናያተ ያለው ፍትሐት ማስፈታት ተዝካር ማውጣት ነው ብሏል በተግሳጽ ገጽ 41። ሰው ከሞተ በኋላ የሚጸለይለት ጸሎት ነፍሱ እረፍት እንድታገኝ ብቻም ሳይሆን ተመልሶ በስጋ እንዲነሳ እንደቀደመው እንዲኖር የማድረግም ኃይል አለው። ጣቢታ ከመሞቷ በፊት እጅግ ብዙ ምግባር ትሩፋት ታደርግ ነበር። ታማ ስትሞት ግን ቀድሞ በልብስ፣ በምግብ፣ በልዩ ልዩ ነገር ትረዳቸው የነበሩ እቤራትና እጓለ ማውታዎች ወደ ቅዱስ ጴጥሮስ ባደረጉት ምልጃ ቅዱስ ጴጥሮስ ጸልዮ አስነስቶላቸዋል። የሐዋርያት ሥራ ምዕራፍ 9 ቁጥር 36። እንግዲህ በክርስቶስ ፍቅር የተደረገ ጸሎት ነፍስን ወደ ሥጋ መመለስ ከቻለ ከሲኦል ማውጣትማ እንደምን አይቻለው ይሆን? የቅዱሳን ጸሎት ግዳጅን የመፈጸም ኃይል አላትና አባት ልጁ የለመነውን እንደማይነሳው ሁሉ እግዚአብሔርም ቅዱሳን የለመኑትን አይከለክላቸውም። እግዚአብሔር ከኃጥአን ፈጽሞ ይርቃል፣ የጻድቃንን ጸሎት ግን ይሰማል። ምሳሌ 15 ቁጥር 29። የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለችም ይላልና ያዕቆብ ምዕራፍ 5 ቁጥር 16፣ ራዕየ ዮሐንስ ምዕራፍ 14 ቁጥር 13፣ አንደኛ ነገሥት ምዕራፍ 17 ቁጥር 20፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 32። በመሆኑም የቀደሙ ሰዎች እነ ሙሴ፣ እነ ዳዊት፣ እነ ሕዝቅያስ፣ እነ ኤልያስ ተዘከር ኪዳነ አብርሃም ይስሐቅ ወያዕቆብ ፍቁራኒከ በእንተ እሉ አግብርቲከ ተሳሃል እያሉ ሲለምኑት ፈቃዳቸውን ይፈጽምላቸው ነበር። እንግዲህ የቀደሙት የአባቶቻችንን የአብርሃም፣ የይስሐቅ፣ የያዕቆብን የእነሱን ኪዳን እያሰብክ ማረን ይቅር በለን ማለት ነው። እንግዲህ ዛሬም የሚቀርበው ጸሎትና ምልጃ ክቡርና ቅዱስ ስለሆነው ስምህ ብለህ ዕረፍተ ነፍስ ሰጥተህ አሳርፋቸው የሚል ነውና በስሙ አምነው በስሙ ተጠርተው የሞቱትን ሰዎች ከሐሳር ወደ ክብር ያወጣቸዋል፣ ይመልሳቸዋል ብላ በማመን ቅድስት ቤተ ክርስቲያን ጸሎተ ፍትሐትን ዘወትር ለሞቱ ልጆቿ ትፈጽማለች። ዳግመኛም ጸሎተ ፍትሐት ለሁሉም የሚፈጸምበት ምክንያት የሰው ዕውቀት ውሱን በመሆኑ ገነት የገቡትን ሲኦል ከገቡት ለይቶ ማወቅ የማይቻል በመሆኑ፣ ነገር ግን ምንም ኃጢአት ቢሰሩ በክርስቶስ ፍቅር ወንድሞችና እህቶች በመሆናቸው ለሁሉም አዕርፍ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን እያለች ቤተ ክርስቲያን ትጸልያለች። እግዚአብሔር ቸር አምላክ በመሆኑ የወዳጆቹን ጸሎትና ምልጃ ተቀብሎ በቸርነቱ ከሲኦል ያወጣቸዋል፣ ከእስራት ይፈታቸዋል ብላ ታምናለች እንጂ የግድ በእኔ ጸሎት ይወጣሉ ብላም አታምንም። ምክንያቱም ይህ አባባል ትዕቢት በመሆኑ ነው። በምትጸልየውም ጸሎት ደጅ የምትጠናው የእግዚአብሔርን ቸርነት ነው እንጂ ሌሎች እንደሚሉት አንድ ሰው ከሞተ በኋላ ንስሐ ገብቶ የሚወጣበት መካነ ንስሐ ወይም መንጽሔ ኃጢአት አለ፣ ከዚያ ያወጣዋል በማለት አይደለም። ርቱዐ ሃይማኖት ገጽ 131። ነገር ግን እግዚአብሔር በዚህ ዓለም በወዲያኛውም ዓለም በሁሉም ስልጣን ያለው አምላክ በመሆኑ በሲኦል ውስጥ ሆኖ እንኳ በሲኦል ሆድ ውስጥ የጩኸቴን ድምፅ ሰማኝ ቃሌንም አዳመጠ እንዳለ ዮናስ ምዕራፍ 2 ቁጥር 3 የኃጢአት ይቅርታ አድርጎ ማውጣት ይቻለዋል። ስለዚህም የእግዚአብሔር ቸርነት ዘወትር በሕያዋንም በሙታንም ላይ እንዳለ የሚያስረዳ ነው። ሩሩህ እግዚአብሔር ቸርነቱን በሕያዋንና በሙታን ላይ አልተወምና እግዚአብሔር የተባረከ ይሁን እንዳለች ሩት መጽሐፈ ሩት ምዕራፍ 2 ቁጥር 20። ይህም የሆነው ቅዱስ ጳውሎስ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ ኩልነ እንዳለው በሕይወተ ሥጋም በሕይወተ ነፍስም ብንኖር ልዩነቱ ለእኛ እንጂ ለእግዚአብሔር አይደለም። ምክንያቱም የሞተ ሰው በእግዚአብሔር ዘንድ ሕያው ነውና። በማቴዎስ ወንጌል ምዕራፍ 22 ቁጥር 32 ላይም ይህንኑ ተናግሮታል። ነገር ግን አንድ ሰው ሞተ የሚባለው ሞታ ለነፍስ ርሒቀ እምእግዚአብሔር እንዲል ከእግዚአብሔር አንድነት ከቅዱሳን ኅብረት ተለይቶ የዲያብሎስ ቤተሰብ ሲሆን ነው። እንግዲህ ለሞቱ ሰዎች በስማቸው ምጽዋት መስጠት፣ ተዝካር ማውጣት፣ መታሰቢያቸውን ዕለት ወርና ዓመት እያዩ ማድረግ ትክክለኛ መጽሐፍ ቅዱሳዊ ተግባር እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ልብ ወለድ ነገር አይደለም። ቅዱስ ጳውሎስ ሄኔሲፎሩ ከሞተ በኋላ በቅድመ እግዚአብሔር ሞገስን ያገኝ ዘንድ እግዚአብሔር ለሄኔሴፎሩ ቤት ይቅርታውን ይስጠው፣ ብዙ አሳርፎኛልና በእስራቴም አላፈረምና። ወደ ሮሜ በደረሰ ጊዜም ፈጥኖ ፈለገኝ፣ ታስሬም አገኘኝ። በዚያችም ቀን በጌታችን ፊት ይቅርታን እንዲያገኝ እግዚአብሔር ይስጠው ሲል ጸልዮለታል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16። በዚያች ዕለት የተባለች ነፍስ ከስጋ ተለይታ በእግዚአብሔር ፊት የምትቆምባት ዕለት ናትና ዕለተ ምጽአት ናት እንዳይባል በዕለተ ምጽአት አንዱ ለአንዱ ማማለድ መጸለይ አይቻለውምና። ሲራክም ይህንኑ ሲናገር ላረፈ ሰው ወይም የሞተ ሰውስ አረፈ፣ ነገር ግን መታሰቢያውን አድርግለት፣ ከዚህ በኋላ ነፍሱ ታርፍ ዘንድ ለቅሶህን ተው ያለው ለዚህ ነው። መጽሐፈ ሲራክ ምዕራፍ 38 ቁጥር 23። ይህም ማለት ፍቅር እስከ ሞት ድረስ ብቻ ሳይሆን ከሞት በኋላም የማይገደብ መሆኑን ማሳያ ነው። እግዚአብሔርም በዚህ ዓለም በአንዱ ጸሎት አንዱን ሲያድንና ይቅር ሲል ሊያደርግበት ከነበረው ነገር ቁጣውን በትዕግስት መዓቱን በምሕረት ሲመልስ ከኖረ በኋላ በወዲያኛው ዓለም ወይም በወዲያው ዓለም በሰው ዘንድ ነው እንጂ በእርሱ ዘንድ ምንም አይነት ልዩነት የለምና ነፍሱ ከስጋው ተለይታ ወደ ሲኦል ለወረደችበት ሰው በዚህ ዓለም ያለ የሟች ባልንጀራው ፍቅር ያገበረው ሰው ሲጸልይለት የማይሰማበት ምንም ምክንያት የለም። ነገር ግን አንድ ባለጠጋ ሰው ነበረ። ቀይ ሐርና ነጭ ሐር እጅግም ቀጭን ልብስ ይለብስ ነበር፣ ዘወትርም ተድላና ደስታ ያደርግ ነበር ተብሎ እንደተነገረለት እንደ ነዌ ለምሕረት የሚያበቃ ሃይማኖትና ምግባር የሌለው ከሆነ ግን በእኛና በእናንተ መካከል ታላቅ ገደል አለ የተባለ ፍትሐ እግዚአብሔር ሁልጊዜ በእርሱ ላይ ይኖራል። ምክንያቱም ጸሎተ ፍትሐት የሚፈጸምለት አስቀድመን እንዳየነው ሃይማኖት ኖሮት ነገር ግን ለገነት ለመንግሥተ ሰማያት የሚያበቃ በጎ ስራ የሌለው ነውና። ለሙታን የሚጸለየው ጸሎት ቀጣዩ ርዕሳችን ነው። ብዙ ጊዜ ቤተ ክርስቲያን ለሙታን የምትጸልየው መዝሙረ ዳዊትን ነው። ፍትሐ ነገሥታችንም እንዲህ ይላል። በመዓልትና በሌሊት ሁሉ የሚጸለየው ጸሎት ከዳዊት መዝሙር ይሁን። በውስጡ ምስጋና፣ መማለድ፣ የፈጣሪን አንድነቱን ሶስትነቱን መናገር፣ ኃጢአትን ማመን ስላለበት በማለዳው ጸሎት 62ኛውን አምላኬ አምላኬ እገይስ ኀቤከን፣ በማታውም ጸሎት 140ኛውን እግዚኦ ጸራኅኩ ኀቤከ ስምዐኒን ይጸልዩ ይላል። ፍትሕ መንፈሳዊ አንቀጽ 14 ቁጥር 542። ሙታንም ከዚህ በኋላ ልዑካኑ ከመዝሙር ቃላት ከሐሰት የራቀ ስለ ትንሣኤ ከሚናገር ከእውነተኛው ተስፋ ወገን ደስ ስለምታሰኘው እምነት ያንብቡ፣ ይስበኩ፣ ይዘምሩ። ከዚህ በኋላ ሊቀ ካህናቱ አስቀድሞ ይጸልይለት ይላል በዚሁ ፍትሕ መንፈሳዊ አንቀጽ 22 ቁጥር 787። ይህንም ርዕስ ማንሳት ያስፈልገው በዚህ ላይ የሚነሱ አሉታዊ ሐሳቦችን ለማጥራት ነው። የዳዊት መዝሙር በውስጡ ብዙ ነገሮች ያሉበት ሲሆን መርገምና ቡራኬም ያለበት ነው። እናም ይህን በምንጸልይበት ጊዜ ለሞተው ሰው የምንጸልይለት ሳይሆን የምንረግመው የሚመስላቸው አሉ። ነገር ግን ጸሎት ሲባል ለሁለት አይነት አካላት የሚፈጸም ነው። ይህም ማለት ለአንዱ ይጸለይለታል፣ በሁለተኛው ደግሞ ይጸለይበታል። የሚጸለይለት ለመዳን የእግዚአብሔርን ቸርነት ደጅ የሚጠና ሕገ እግዚአብሔርን ስርዓተ ቤተ ክርስቲያን የማይቃወም ወይም የመዳን ፍላጎት ያለው ሲሆን፣ የሚጸለይበት ደግሞ ከዚህ በተቃራኒው የቆመ እናንተ አንገታችሁ የደነደነ ልባችሁም የተደፈነ ጆሮአችሁም የደነቆረ እንደ አባቶቻችሁ መንፈስ ቅዱስን ዘወትር ትቃወማላችሁ እንደተባለ የሐዋርያት ሥራ ምዕራፍ 7 ቁጥር 51 የማይመለሱ የአይሁድን ልቦና ገንዘብ ያደረገ ከዲያብሎስ ጋር የተዛወገ ነው። እንደዚህ አይነቱንም ሐዋርያት በሌጌዮን ይነጹት ወይም ይጥሉት፣ በነፋስ ይሰቅሉት ነበረ። ቅዱስ ጳውሎስም የማይመለሰውንና የክርስቶስን ወንጌል የሚያጣምመውን እንዲሁም ሌላ የፈጠራ ትምህርት የሚያስተምረውን እናንተስ እኛም ብንሆን ወይም መልአክ ከሰማይ ወርዶ እኛ ካስተማርናችሁ ወንጌል ሌላ ቢሰብክላችሁ ውጉዝ ይሁን። አስቀድሜ እንዳልኩ አሁንም ደግሞ እላለሁ ካስተማርናችሁ ሌላ ትምህርት ያስተማራችሁ ቢኖር ውጉዝ ይሁን ብሏል። ገላትያ ምዕራፍ 1 ቁጥር 8። በርያሱስንም አልመለስም ባለ ጊዜ አተኩሮም ተመለከተው፣ እንዲህም አለው፣ ሽንገላንና ክፋትን ሁሉ የተመላህ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ የቀናውን የእግዚአብሔር መንገድ ማጣመምህን ትተው ዘንድ እምቢ አልክን? እነሆ አሁን የእግዚአብሔር እጅ ባንተ ላይ ነው፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም። ወዲያውኑም ታወረ፣ ጨለማም ዋጠው፣ የሚመራውን ፈለገ ይላል የሐዋርያት ሥራ ምዕራፍ 13 ቁጥር 11።
ጌታም ለሚመለሱት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የጸለየ ሲሆን፣ እያወቁ በማይመለሱት ደግሞ አስቀድሞ በነቢዩ አድሮ አቤቱ የሚበድሉኝ በድላቸው፣ የሚዋጉኝንም ተዋጋቸው፣ ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው፣ ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም፣ ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርን መልአክ ያስጨንቃቸው፣ መንገዳቸውም ዳጥና ጨለማ ትሁን። የእግዚአብሔርን መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ተያዛቸው፣ በዚችም ወጥመድ ውስጥ ይውደቁ ብሏል። ሉቃስ ምዕራፍ 23 ቁጥር 34 እና መዝሙር 34 ከቁጥር 1 እስከ 8። ቅዱስ ዳዊት በዚህ መንገድ እንዲህ እያለ የተናገረው ብዙ ነው። ለምሳሌ ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። መዝሙር 36 ቁጥር 15። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። መዝሙር 24 ቁጥር 3። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህም የሚጠሉን ሁሉ ታግኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ አውካቸው፣ እሳትም ትብላቸው። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች አጥፋ። መዝሙር 20 ቁጥር 8። አቤቱ አመፃንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ፣ ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ፣ ክፋት በማደሪያቸውና በመካከላቸው ነውና። መዝሙር 59 ቁጥር 9ና 15። ለረገጡኝም ውርደትን ስጣቸው። መዝሙር 56 ቁጥር 3። ነፍሴን የሚሿት ይፈሩ ይጎስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። መዝሙር 69 ቁጥር 2፣ መዝሙር 68 ቁጥር 22፣ መዝሙር 108 ቁጥር 3፣ መዝሙር 128 ቁጥር 3፣ መዝሙር 134 ቁጥር 18። እንዲህ ተብሎ የሚጸለየው አንደኛ ለእግዚአብሔር የውዴታ ክብር በማይሰጡ፣ ለፈጠረው ፍጥረት ለሰው በጎ የማይመኙ ወይም በማይመኙ በአጋንንት ላይ ሲሆን፣ ሁለተኛው ደግሞ የአጋንንትን ግብር ገንዘብ ባደረጉ፣ ወደ እግዚአብሔር ለመመለስ ምንም አይነት ፍላጎት በሌላቸው፣ ከክፋት ወደ ክፋት ከኃጢአት ወደ ኃጢአት በሚሄዱ፣ ሕገ እግዚአብሔርን ስርዓተ ቤተ ክርስቲያንን በሚያጣምሙ በሰው ልጆች ላይ ነው። ነገር ግን ቤተ ክርስቲያን ለሙታን የምትጸልየው ጸሎት ምንም ይህ ያለበት ቢሆንም እግዚአብሔር ኩላሊት ያመላለሰውን ልቦና ያሰበውን መርምሮ የሚያውቅ አምላክ በመሆኑ ለማንና ለምን እንደሚጸለይ አውቆ የሚጸለይለትን ሰው ነፍስ ከሐሳር ወደ ክብር ይመልሰዋል ብላ በማመን ነው። ምክንያቱም ጸሎቱን የሚያቀርበው ሰው የልቦናው ዝንባሌ ያለው በጎ ነገርን የሚመኙ ቃላት ላይ ነውና እግዚአብሔርም የልቦና አምላክ ነው የሚባለው የልቦና መሻት አውቆ የሚፈጽም ስለሆነ ነው እንጂ እንደ ሰው ከአፍ የወጣ በአንደበት የተነገረ ነገር ብቻ እንደ መመዘኛ የሚጠቀም ቢሆን ኖሮ ጸሎትም አያስፈልግም ነበር። የጸሎት አቅራቢው ሕሊና ከሚያዘነብልባቸው የቅዱስ ዳዊት ቃላት ውስጥ ደግሞ እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? መዝሙር 26 ቁጥር 1። ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 41 ቁጥር 1። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከድጥ አድኗልና በሕያዋን አገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 114 ቁጥር 7። ነፍሴ ትኑርልኝ ላመሰግንህም ወይም ላመስግንህም ፍርድህም ይርዳኝ። መዝሙር 118 ቁጥር 175። ስላደረክልኝ ሁሉ ወይም ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። መዝሙር 115 ቁጥር 3። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። መዝሙር 61 ቁጥር 1። እነዚህን የመሰሉ እጅግ ብዙ ቃላት ሲኖሩ በመካከላቸው ሌላ ሐሳብ ያለው ጉዳይ ቢመጣም በአንድነት ይባላል እንጂ አይታለፍም። ይህ ሲባል ግን በቤተ ክርስቲያን ስርዓት ሰው ሲሞት እንደ ምስባክ ሆነው እንዲሁም በመስዋዕት ውስጥ ገብተው የሚያገለግሉ ተመርጠው የገቡ ቃላት የሉም ማለት አይደለም። በጸሎተ ፍትሐት ጊዜ ዳዊት የወል ሆኖ ሲደገም ሁሉም በአንድነት ይባላል እንጂ። በአንድ ጸሎት ውስጥ የተለያየ ፍላጎት እንዲኖርም የሚያስረዳው ጌታ ባስተማረው ጸሎት ውስጥ አምስት አይነት ነገሮች አሉበት። እነዚህም አቡነ ዘበሰማያት ይትቀደስ ስምከ ብሎ ሃይማኖትን መግለጥና ምስጋና ማቅረብ፣ ትምጻእ መንግሥትከ ብሎ ተስፋ መንግሥተ ሰማያትን መለመን፣ ሲሳየነ ዘለለ ዕለትነ ሀበነ ዮም ሁሉ ብሎ ደግሞ ምግበ ስጋን መለመን፣ ህድግ ለነ አበሳነ ወጌጋየነ ደግሞ ብሎ ስርየተ ኃጢአትን መለመን፣ ኢታብአነ እግዚኦ ውስተ መንሱት ብሎ ደግሞ ከፈተና ለመዳን እግዚአብሔርን መለመን ናቸው። ማቴዎስ ምዕራፍ 6 ቁጥር 9። ነገር ግን ሰው ምግበ ስጋውን በሚፈልግ ጊዜ ሲሳየነ ዘለለ ዕለትነ የዕለት እንጀራችንን ስጠን ብቻ እንደማይደግም ሁሉንም አቡነ ዘበሰማያትን እንደሚደግም ሁሉ እንግዲህ ማለት ነው። ለዛች ያችን ብቻ ነጥሎ እንደማይደግማት በሙሉ አቡነ ዘበሰማያት እንደሚለው ሁሉ የቅዱስ ዳዊት መዝሙርንም ሆነ ሌሎች ጸሎታትንም የሚደግም ሰውም እንደዚሁ ነው። እንግዲህ ከብዙ በጥቂቱ ለመግቢያ ያህል ይሄን ብለናል። በክፍል 2 ደግሞ ይቅር የማይባል ኃጢአት አለን የሚልና ራሱን የገደለ ሰው ፍትሐት የለውም የሚል እንዲሁም ጸሎተ ፍትሐት ለማን የሚሉትን ከዚያም ደግሞ ማስከተል ደግሞ ሰልስት፣ 40፣ 7፣ 12፣ 30 የምንላቸው ደግሞ ቀናት አሉ። እንደዚህ በጸሎተ ፍትሐት ጊዜ የሚደረጉ ወይም ደግሞ የተጠቀሱ ቀናት አሉ። እነዚያንስ ለምንድን ነው የምናደርጋቸው የሚለውንም አምላካችን በቸርነቱ ብዛት የዚያ ሰው ሲለን ደግሞ በቀጣዩ ስንገናኝ የምናነሳቸው የምንማራቸው ይሆናል። የሰማነውን በልባችን ያሳድር። እንግዲህ ቅድስት ቤተክርስቲያናችን ለእያንዳንዱ ነገር የምታደርገው ነገር ምክንያታዊ ሆኖ ከሁሉ በላይ ያ የመጣው ነፍስ ወይም ደግሞ ጸሎተ ፍትሐት የሚደረግላት ነፍስን ማራት፣ ይቅር በላት እያሉ አንድም ካህናት በተሰጣቸው ስልጣን በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው የሚለውም ስልጣንም አለና ማራት፣ ይቅር በላት እያሉ ጸሎት ልመናቸውን ያደርሳሉ። እንዲሁም ደግሞ ያው ጸሎተ ፍትሐት ከላይ እንደተናገርነው በመጽሐፈ ሲራክ ላይም እንደተናገረው ሙታን ለሕያዋን ሕያዋን ለሙታን የሚጸልያሉ የሚልም መጽሐፍም አለ፣ ወይም ደግሞ መጽሐፍ የተገለጸ አለ። እንዲሁም ደግሞ በፍትሐ ነገሥታችንም ደግሞ በመጽሐፈ ሲራክም ቅድም እንዳየነው ለሞተ ሰው ፍትሐትና ቁርባን አድርግለት የሚልም ስላለ ሌሎች ምክንያቶችንም እንግዲህ ከላይ በጠቀስናቸው ምክንያቶችም እንዳሉ ሆነው በዚህ መልኩ ጸሎት ልመናን ታደርሳለች። ገና ወደፊት የምንሰማቸው ደግሞ የበለጠ አሁን የምነጋገርበትን ነገር ግልጽ ያደርጉልናል። መቼም አንድ መረጃ ይዘናል ብለን ተስፋ እናደርጋለን። አምላካችን አሁንም የሰማነውን በልባችን ያሳድር። ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት፣ ነገር ግን ሁሉን በአግባብና በስርዓት አድርጉ የሚለው መጽሐፍ ይህን ይነግረናል። እግዚአብሔር አምላካችን አሁንም የቀጠሮ ሰዎች ብሎን ደግሞ እንደ ቸርነቱና እንደ ምሕረቱ በቀጣዩ ከዚሁ ርዕስ ጋር የተያያዘውን በስፋት ሌላ የምንመለከትበትን ርዕስ ይዘን እንመለሳለን። እስከዚያው በያለንበት መድኃኔዓለም ሁላችንም ለደገኛዋ ክብር ያብቃን፣ ለንስሐ ሞት ያብቃን፣ የቸርነቱን ስራ ይስራልን፣ ከእሱ ጋር የምንኖርበትን ጥበቡን ማስተዋሉን አሁንም ከሕይወታችን አያጥፋብን። በሃይማኖት አጽንቶ በምግባር አቅንቶ በጸሎት በምስጋና ሁላችንም በቸርነቱ በፊቱ አቆሞን በማስተዋል በልባምነት ተመላልሰን ያችን ደገኛዋን ክብር ለመውረስ እሱ አምላካችን በቸርነቱ እንዲያበቃን የተቀደሰ ፈቃዱ ከሁላችን ጋር ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እድሜውን ያበድረን። በክፍል 2 እንመለስበታለን። እግዚአብሔር አምላካችን አሁንም ሀገራችን ኢትዮጵያን በዓይነ ምሕረቱ በቸርነቱ ይመልከትልን፣ እኛንም መጨረሻችን ያሳምርልን። አሜን። ይቆየን።